አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ጠቅላይ ሚኒስትሩ ቤተ መንግስታቸውን ለማስገንባት አጋጠሙኝ ያሉት መከራ ኢየሱስ ክርስቶስ ሲሰቀል እንዳጋጠመው ያለ ነው አሉ። እየተሰደቡና ሰዎች እየተሳለቁባቸው የሚሰሩ መሪ መሆናቸውንም ገልጸዋል። ዝርዝሩን ይዘናል። ፕሬዚደንት ኢሳያስ አፈወርቂ የ36ኛ ዙር የሳዋ አሰልጣኞቻቸውን አስመርቋል። በተመሳሳይ ዕለት ለፋሲካ በዓል ቤተ ክርስቲያን ውስጥ ጋቢ ተሸልመዋል። ተጨማሪውን ታደምጣላችሁ። የአማራ ብልጽግና በህዝብ እልቂት ስልጣኑን ለማስቀጠል እየሰራ ነው አሉ የፋኖ አመራሩ። በትንሣኤ ዕለት በክልሉ አብዛኛዎቹ አካባቢዎች ውጊያዎች ጋብ ብለው ውሏል። የመከላከያ ሰራዊቱ ደግሞ በክልሉ የተለያዩ ስፍራዎች ያሉ የብልጽግና አመራሮች የሰንጋ ስጦታዎችን እንዳበረከቱለት አስታውቋል። ተጨማሪውን ታደምጣላችሁ። የትንሣኤ በዓል በኢትዮጵያና በአንዳንድ የዓለም ሀገራት በድምቀት ተከብሯል። ለመሆኑ ይህ በዓል የጦርነት ቀጠና በሆኑት እንደ አማራ ክልል ባሉ የሀገሪቱ ግዙፍ ክልሎችስ እንዴት አለፈ? ተጨማሪ አለን። ብልጽግና ሀብትን የሚያሸሹ ሰዎችን ለመቅጣት አዋጅ እያዘጋጀሁ ነው ማለቱ አነጋጋሪ ሆኗል። አገዛዙ ወደ ስልጣን በመጣ ሰሞን ከሀገር የሸሸ ሀብት አለም እናስመልሳለን ማለቱ የሚዘነጋ አይደለም። ሌላኛው የምንቃኘው ጉዳይ ነው። እስራኤል አልጀዚራን ዘጋች። ጣቢያው ውስጥም ድንገተኛ ብርበራ ተደርጓል። በሌላ ዜና ሩሲያ ፋሲካን በማክበር ላይ ወደ ነበረችው ዩክሬን ድሮኖችን ተኩሳ መንደሮችን ተቆጣጥራለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ጠቅላይ ሚኒስትሩ ቤተ መንግስታቸውን ለማስገንባት አጋጠመኝ ያሉትን መከራ ኢየሱስ ክርስቶስ ሲሰቀል እንዳጋጠመው ያለ ነው ብለዋል። እየተሰደቡና ሰዎች እየተሳለቁባቸው የሚሰሩ መሪ መሆናቸውንም ሲናገሩ ተደምጧል። ጠቅላይ ሚኒስትሩን የቀድሞ ደጋፊዎቻቸው ሙሴ ሲሏቸው፣ የአሁኖቹ ደግሞ ከኢየሱስ ጋር ያነጻጽሯቸዋል። እሳቸውም ራሳቸውን በኢየሱስነት በመግለጽ የብልጽግና ደቀ መዛሙርትን ማፍራት ችለዋል። ከ10 እስከ 15 ቢሊዮን ዶላር የሀገሪቱን ሀብት በማፍሰስ እያስገነቡት ያለውን እሳቸው የጫካ የሚሉትና ዋነኛ ትኩረቱም ለቅንጡ ቤተ መንግስታቸው መሰራት ፕሮጀክትም ከኢየሱስ የሰው ልጆችን የማዳን ስራ ጋር በተዘዋዋሪ ሳይሆን በቀጥታ የተገናኘ ነው ሲሉ ይገልጹታል።
ትንሣኤ ግን በዋዛ የተገኘ ነገር አይደለም። በብዙ መከራ፣ በብዙ ጭንቅ፣ በብዙ መገረፍ፣ ብዙ ትናንሽ ሰዎች ትልቁ ላይ ተፍተውበት፣ ብዙ ትናንሽ ሰዎች ትልቁ ላይ አለንጋ መግረፊያ አንስተውበት፣ ተሳልቀውበት፣ ራሱን ጥሎ ተዋርዶ እኔና እናንተን ያነሳበት ዕለት ነው። ይህ ቀጥታ ለጫካ ምልክት ይሆናል።
ኢየሱስ እየተተፋበትና እየተሳለቁበት አዳነን። እኔም የኢትዮጵያውያን ትንሣኤ የሆነን ቤተ መንግስቴን ለመገንባት ሰደቡኝ፣ ተሳለቁብኝ የጠቅላይ ሚኒስትሩ መልእክት ነው። በእርግጥ ጠቅላይ ሚኒስትሩ ከ10 ቢሊዮን ዶላር በላይ ገንዘብ የበርካታ ሚሊዮን ኢትዮጵያውያንን ሕይወት የሚቀይር፣ በመቶ ሺዎች ወጣቶች የስራ ዕድል የሚፈጥር፣ የብዙ ክልሎች የዓመት በጀት ሊሆን የሚችልና እንደ ኢትዮጵያ ላሉ ድሃ ሀገራትም ቀዳሚነት የሚሰጠው ለእንዲህ ያሉ ድሃ ተኮር ስራዎች ነው ብለው የሚጠይቋቸውን አካላት ግን አንድም ይሁዳዎች አሊያም ደግሞ ትናንሾች ሲሉ ነው የሚገልጿቸው። በብልጽግና መሪው እሳቤ ድሆች የሚገባቸው የበዓል ዕለት ዶሮና ዘይት እንጂ እንዲህ ያለ ትልቅ የሀገር ሀብት ምን ላይ ዋለ ብሎ መጠየቅ አይደለምና። ሳይታዩ የሚታመንባቸውን ሃይማኖታዊ እሳቤዎች በመሬት ላይ በሚዳሰስና በሚጨበጥ ስራ መለካት ካለበት የፖለቲካ ስራ ጋር ቀላቅለው መናገራቸውን የቀጠሉት ጠቅላይ ሚኒስትሩም ከዓመታት በፊት በእንጦጦ ፓርክ እንደጀመሩት አሁንም የእሳቸው ግዙፍ ፕሮጀክት መናፈሻና ፓርክ እንደሆነ እየገለጹም ቀጥሏል። ከዓለም ጋር ኢትዮጵያ የምትወዳደረውም በዚህ ጫካ በሚሉት የቤተ መንግስት ዙሪያ መናፈሻ እንደሆነ ይገልጻሉ።
ጫካ የኢትዮጵያ ትንሣኤ ማብሰሪያ ነው። የኢትዮጵያን ልክ የምናሳይበት ነው። ዓለም ሁሉ የራሱ መወዳደሪያ እንዳለው ሁሉ እኛ ኢትዮጵያውያንም ጫካ በቂ ማሳያ ነው።
የተብለጨለጩ ህንፃዎች ግንባታ፣ ባለሀብቶች የሚዝናኑባቸው ቅንጡ መናፈሻዎችን መገንባት ለ20 ሚሊዮን በላይ የተራቡ ዜጎች ትንሣኤ እንዴት እንደሆነም፣ በስራ አጥነት መሳሪያ ማንገብን የመጨረሻ አማራጫቸው ላደረጉ የሀገሪቱ ወጣቶች ፓርክ ትንሳኤያቸው እንዴት እንደሆነም፣ የጫካም ይሁን የኮሪደር ፕሮጀክቶች ከነዋሪው እድገት ጋር አብረው መመጣጠን ባለመቻላቸው ዝቅተኛ ገቢ ያላቸው ዜጎች በየጊዜው መፈናቀል እንዴት ፋሲካቸው እንደሆነ ግን የሚያውቁት የብልጽግና ሰዎች ብቻ ይመስላሉ። የፓርክና ህንፃ ጋጋታም የኢትዮጵያውያን ህይወት የመቀየር ምልክት አይደለም የሚለውም የታዛቢዎች ብቻ ሳይሆን የራሳቸው የብልጽግና ሰዎችም በሌላ መድረክ የሚሉት ጉዳይ ነው።
አበባ ተክለን ቢያብቡ፣ ዛፎች ተክለን አረንጓዴ ቢሆን አካባቢው፣ ከተማችን በተለያየ መሰረተ ልማት ብትገነባ፣ የሰው ህይወት ካልተገነባ ለሰው ልጆች ተስፋ የሚሆንና ህይወታቸውን የሚያለመልም ኑሮን የሚያሻሽል ነገር አብሮ ከሌለ አዲስ አበባ እንደ ስሟ አበባ መሆን አትችልም።
ጠቅላይ ሚኒስትሩ ግን ይላሉ፣ እኛ ብትሰድቡንም ብትሳለቁብንም እንቀጥላለን።
ሁሌም ዘመቻ አለ፣ ሁሌም ጥላቻ አለ፣ ሁሌም መገፋት አለ። የትንሣኤ ምልክት እሱ ነው። እኛ እየጨረስን የሚሰድቡን ሰዎች እየጀመሩ አብረን ጉዟችንን እንቀጥላለን።
ፕሬዚደንት ኢሳያስ አፈወርቂ 36ኛ ዙር የሳዋ አሰልጣኞቻቸውን አስመርቀዋል። በተመሳሳይ በዕለተ ፋሲካም ቤተ ክርስቲያን ውስጥ ጋቢ ተሸልመዋል። ውትድርናና ብሔራዊ ግዳጅ ለኤርትራውያን ብቸኛ የስራ ዕድል አድርጎ ያቀረበው የአስመራው መንግስት ከስደት የተረፉ የሀገሪቱ ዜጎችን ሳዋ ማሰልጠኑን ቀጥሏል። ከትንሿ ሀገር ይህንን የአምባገነናዊ ስርዓቱን አፈናና ብሔራዊ ግዳጅ ሸሽተው የተሰደዱ በሚሊዮን የሚቆጠሩ ናቸው። እንዲያም ሆኖ አሁንም ፕሬዚደንት ኢሳያስ ማሰልጠናቸውን ገፍተውበታል። በትንሳኤውም ለ6 ወራት የወታደራዊና ፖለቲካዊ ስልጠናን በሳዋ የወሰዱ ተማሪዎች ተመርቋል። እነዚህ ምሩቃን ደግሞ ለ36ኛ ዙር የሰለጠኑ ናቸው። ሜጀር ጀነራል ሮመዳን ኦስማን በተገኙበት የተመረቁት ተማሪዎቹም ከጀነራሉ የተላለፈላቸው መልእክትም ይህ ምርጫችሁ ሳይሆን ግዴታችሁ ነው የሚል ነው። የኤርትራው መንግስት ወደ ሳዋ የሚልከው ኤርትራውያንን ብቻ አይደለም። በቅርቡ በተሰራጨ የቪዲዮ ማስረጃም የትግራይ ተወላጆችን በተቆጣጠራቸው እንደ ኢሮብ ባሉ የኢትዮጵያ ግዛቶች ውስጥ ለብሔራዊ ውትድርና ትወሰዳላችሁ ሲል አሳውቆ ነበር። ኤርትራውያን በጤናና በተለያዩ ምክንያቶች መሳተፍ እንደማይችሉ ፈቃድ ካላገኙ በስተቀር ማንኛውም የሀገሪቱ ወጣት ዜጋ በብሔራዊ አገልግሎት የመሳተፍ ግዴታ አለበት። በርካታ ዓለም አቀፍ የሰብአዊ መብት ተሟጋች ቡድኖች ሀገሪቱ ወጣቶችን ማብቂያ ወደሌለው የብሔራዊ ውትድርናና አገልግሎት በግዳጅ እያስገባች ሰብአዊ መብቶችን እየጣሰች ነው ሲሉ ተደጋጋሚ ወቀሳዎችን ያቀርባሉ። ኤርትራውያኑ በብሔራዊ አገልግሎት ስልጠና ከወሰዱ በኋላ የተወሰኑት በሰራዊት ውስጥ እንዲቆዩ ይደረጋሉ፣ መልሰው ይጠራሉ። ሌሎች ደግሞ በመምህርነትና በሌላ የመንግስት ስራ ላይ ላልተወሰነ ጊዜ እንዲቆዩ ይደረጋሉ። ይህ በእንዲህ እንዳለ ፕሬዚደንት ኢሳያስ አፈወርቂ በአንድ ቤተ ክርስቲያን የትንሣኤ በዓልን ለማክበር ተገኝቷል። በዛውም በካህናት ካባ ሲደረብላቸውና ታዳሚውን በእልልታ ሲያጅባቸው ታይቷል። በኤርትራ ፈቃድ ያላቸውና የመንግስት እውቅና የተሰጣቸው ሃይማኖቶች አራት ብቻ ናቸው። የኦርቶዶክስ ክርስትናም፣ የሱኒ እስልምና፣ የሮማ ካቶሊክ ቤተ ክርስቲያንና የሉተራን ወንጌላዊ ቤተ ክርስቲያናት። ሌሎች የእምነት ተቋማት እንደ ህገ ወጥ ነው የሚቆጠሩት። መንግስት የተቀሩትን የእምነት ተቋማትን የውጭ ሀገራት አጀንዳ ማስፈጸሚያ መሳሪያዎች ናቸው ሲል ይገልጻቸዋል። ለምሳሌ የጆባ ምስክሮች በእምነት ተከታዮች በሃይማኖታቸው ምክንያት በብሔራዊ አገልግሎት ላይ ለመሳተፍ ፈቃደኛ ባለመሆናቸው ዜግነት ይከለከላሉ። መታወቂያ ደብተር ማግኘትም አይችሉም። የአማራ ብልጽግና በህዝብ እልቂት ስልጣኑን ለማስቀጠል እየሰራ ነው አሉ የፋኖ አመራሩ። በትንሳኤው ዕለት በክልሉ አብዛኞቹ አካባቢዎች ውጊያዎች ጋብ ብለው ውለዋል። የመከላከያ ሰራዊት ደግሞ በክልሉ የተለያዩ ስፍራዎች ያሉ የብልጽግና አመራሮች የሰንጋ ስጦታዎች እንደተበረከቱለት አሳውቋል። በዕለተ ፋሲካ በክልሉ ውስጥ ውጊያዎች ቀንሰው ቢውሉም ትናንት ቀን በጎንደር ከተማ ቀበሌ 18 ሸዋ ዳቦ አካባቢም አንድ ወጣት ህዝብ እያየ በመንግስት ኃይሎች መንገድ ላይ መገደሉ ተሰምቷል። በጎንደር ከተማ አቅራቢያ በለስ አካባቢ መጠነኛ ውጊያ መደረጉ ታውቋል። ይህ የትንሳኤ በዓል ምክንያት በማድረግ በተለያዩ የፋኖ አደረጃጀቶች በኩል መግለጫዎች ሲሰጡም ቆይቷል። የጎጃም ቀጠና የፋኖ አመራሩ አስረስ ማረ በሰጡት መግለጫ ላይ ከቅርብ ጊዜ ወዲህ የትግራይና የአማራ ክልሎች በሚያዋስኑ አካባቢዎች ከሚደረገው እንቅስቃሴ ጋር በተያያዘ ማብራሪያ ያቀረቡበት ነው። የህወሓት ኃይሎች ወረራ ፈጽሞብኛል ያለው የአማራ ብልጽግና ህዝቡ ለጦርነት ይዘጋጅ የሚል ጥሪ ማስተላለፉ የሚታወስ ነው።
የፋኖ አመራሩ ግን የክልሉ ብልጽግና በአንድ በኩል የፕሪቶሪያውን ስምምነት እያስፈጸምኩ ነው ይላል፣ በሌላ በኩል ደግሞ ህዝቡ ባልተወከለበት ስምምነት ሳቢያ ዳግም ወደ ጦርነት በመማገድ እግሩን በስልጣኑ ላይ ለመትከል ይፈልጋል በማለት ይገልጻሉ።
አንዱንም የአማራ ጥያቄ አጀንዳ ያላደረገውን የፕሪቶሪያ ስምምነት ለመተግበር እየተጋው ነው እያለ፣ በሌላ በኩል ደግሞ ህወሓት ጋር ጦርነት ውስጥ ሊገባ እንደሆነ አስመስሎ ህዝቡን በማደናገር እንደገና እግር ለመትከል የሚያደርገው መፍጨርጨር የአማራ ህዝብ በውል ሊረዳ ይገባል። በአስቸኳይ ጊዜ አዋጅ ሽፋን የአማራ ህዝብ ላይ ግልጽ ወረራና ጦርነት ይፈጸምበት ዘንድ ይፋዊ ጥሪ በማቅረብ ህዝቡን በወራሪ ጦር እያስመታ ያለው ይህ ስብስብ የአማራን ህዝብ ለጦርነት የሚጋብዝበትና የአማራ ህዝብ መብቶች ተቆርቋሪ የሚሆንበት አመክንዮ ሊኖር አይችልም። የጦርነት ነጋሪቱ የቡድኑን የቆየ ተላላኪነት ሚና የበለጠ የሚያሳይ፣ ጸረ ህዝብነቱን በይፋ የሚያረጋግጥ እንዲሁም በህዝብ እልቂት ተጠቅሞ ስልጣኑን ለማቆየት የሚያደርገውን መፍጨርጨር በግልጽ የሚያመላክት መሆኑን መላው የአማራ ህዝብ ሊረዳ ይገባል።
አሁን የአማራ ክልል ብልጽግናን አሟሙተን እየተዋጋን ያለነው ከፌደራል መንግስቱ ኃይሎች ጋር ነው ያሉት የፋኖ አመራሩም የኢትዮጵያ ህዝብ በተለያዩ ስፍራዎች የሚያነሳቸው ከማንነት ከወሰንና ከህልውና ጋር የተያያዙ ጥያቄዎች መፍትሄ የሚያገኙትም ሀቀኛ በሆኑ የህዝብ ልጆች በሚመራ ሀቀኛ የህዝብ ውይይትና ሽግግር ሂደት ነው ሲሉ አሳውቋል። ህገ መንግስቱ ለእነዚህ አንገብጋቢ የህዝብ ጥያቄዎች ምላሽ አይሆንም በማለት የመከላከያ ሰራዊት የጎጃም ቀጠና አዛዥ ሌትናንት ጀነራል መሐመድ ተሰማም የጎጃም አካባቢዎች ከጽንፈኛው ኃይል ነጻ አውጥተናል ማለታቸው የሚታወስ ነው። ይህ በእንዲህ እንዳለ የመከላከያ ሰራዊቱ ደግሞ ለበዓል በተለያዩ አካባቢዎች ሰንጋና ሌሎች እንስሳት ከየአካባቢዎቹ አስተዳዳሪዎች እንደተበረከቱለት አሳውቋል። ከነዚህ መካከልም የሰሜን ጎንደር ዞን ማይጠብሪ ከተማ አስተዳደር፣ የደቡብ ጎንደር ዞን አስተዳደርና የደብረ ታቦር ከተማ አስተዳደር፣ የዳንግላ ወረዳ መስተዳደር፣ የምስራቅ ጎጃም ዞን አስተዳደር፣ የምዕራብ ጎጃም ዞን ኮማንድ ፖስት፣ ፍኖተ ሰላም ከተማ አስተዳደር እንደሚገኙበት አሳውቋል። በኦሮሚያ ክልልም ቄለም ወለጋ፣ ሆሮ ጉዱሩና ምስራቅ ሸዋ ዞን አስተዳደሮች ሰንጋና ሌሎችም የቁም እንስሳትን እንደሰጡት ነው የገለጸው። ብልጽግና ሀብት የሚያሸሹ ሰዎችን ለመቅጣት አዋጅ እያዘጋጀሁ ነው ማለቱ አነጋጋሪ ሆኗል። አገዛዙ ወደ ስልጣን በመጣ ሰሞን ከሀገር የሸሸ ሀብት አለ እናስመልሳለን ማለቱ የሚዘነጋ አይደለም። አሁን ደግሞ ከሀገር የሚያሸሹትን የሚቀጣ አዋጅ እያዘጋጀ ስለመሆኑ ገልጿል። እገታ፣ የጸጥታ ችግር፣ መንግስታዊ አፈናና በጸጥታ አካላት የሚፈጸምባቸው እንግልት እንደዚሁም ማንነትና ፖለቲካ አመለካከት ላይ ያተኮሩ ጥቃቶች በርካታ የሀገሪቱ ባለሀብቶች ወደ ሌሎች ሀገራት እንዲያማትሩና እንዲሰደዱ እያደረጋቸው እንደሆነ ሲነገር ይደመጣል። እንዲያም ሆኖ ባለፉት ተከታታይ ዓመታት ወርቅና ዶላርን ጨምሮ ሀብት እንዳሸሹ ሲነገር የተሰሙት ግን የብልጽግና ሰዎች ጭምር ናቸው። ከዚህ በፊት ሸሽቷል ያለውን ሀብት ወደ ሀገር ውስጥ ለማስገባት በገባው ቃል ያስመለሰው ካለ ምን እንደደረሰ ያልገለጸው አገዛዙ ከ6 ዓመታት በኋላም አዋጅ እያዘጋጀሁ ነው ብሏል። የስነ ምግባርና ጸረ ሙስና ኮሚሽን ሀብት ከሀገር የሚያሸሹ ግለሰቦች ላይ አስፈላጊውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ ነው ብሏል። የፍትህ ሚኒስቴር፣ ፖሊስ፣ የፋይናንስ ደህንነት አገልግሎትና ሌሎችም ተቋማት ያሉበት የሚሸሹ ሀብቶችን ለመከላከልም የጋራ ኮሚቴ ተቋቁሟል ሲል ገልጿል። ከሀገር የሸሸ ሀብትን ከማስመለስ አኳያ ሀገሪቱ ያላትን ቁጥጥር ደካማ በመሆኑ ድርጊቱ እንዲበራከት አድርጎታል ሲልም ነው ኮሚሽኑ ያሳወቀው። የትንሣኤ በዓል በኢትዮጵያና በአንዳንድ የዓለም ሀገራት በድምቀት ተከብሯል። በሁለቱ የኢትዮጵያ ግዙፍ ክልሎች ግን በዓሉ የወትሮውን ድምቀቱን የተላበሰ አልነበረም። የዚህ ዓመት የትንሣኤ በዓልም ኢትዮጵያ ዜጎቿ ከአቅም በላይ የናረ ኑሮን በሚፈታተን ገበያና ግብይት እየተቸገሩ ባሉበት፣ ሰላም ደፍርሶ በተለይም በአማራና ኦሮሚያ ክልል ውጊያዎች እየተደረጉ ባሉበት እየተከበረም ሆኗል። ሪፖርተር በክርስትና እምነት አማኞች ዘንድ በድምቀት የሚከበረው የፋሲካ በዓል የግጭት ድባብ ያጠላበት እንደሆነም በአማራ ክልል የተወሰኑ ከተሞች ያነጋገራቸው ነዋሪዎችን ጠቅሶ ዘግቧል። በማህበረሰቡ ዘንድ ያለው የስነ ልቦና ጫና ከፍተኛ መሆኑን የገለጹት ስማቸው እንዳይጠቀስ የፈለጉ የባህር ዳር ከተማ ነዋሪም በዓልን ከቤተሰብ ጋር የማሳለፍ ልማድ ቢኖርም የትራንስፖርት እንቅስቃሴ ባለመኖሩ በየብስ መጓጓዝ እንደማይቻል፣ ትናንሽ ከተሞችን ቢሆን ለማቆራረጥ አዳጋች እንደሆነ ይገልጻሉ። በመሆኑም በአየር ትራንስፖርት ለመጓዝ መገደዳቸውንና ለዚህ የሚሆን አቅም ያለው ደግሞ በጣም ጥቂት መሆኑን ተናግሯል። ማህበረሰቡ ህይወትን በማቆየትና በዓልን በማክበር መካከል በመሆኑም እንደ ሌላው ጊዜ በዓል የማክበሩ ስሜት ሙሉ አለመሆኑን ገልጸው በክልሉ ትልልቅ ከተሞች አንጻራዊ ሰላም ቢኖርም ወጣ ባሉ ገጠራማ አካባቢዎች ያለው ሁኔታ ግን አስቸጋሪ ስለመሆኑም አስረድቷል።
ሌላው የከተማዋ ነዋሪና የባጃጅ አሽከርካሪ እንደተናገሩት ደግሞ ከዚህ ቀደም የበዓል ሰሞን የሰው እንቅስቃሴ ስለሚጨምር ስራ እንደሚኖር፣ አሁን ግን እንደ በፊቱ የበዓል እንቅስቃሴ ባለመኖሩ በስራው ላይ መቀዛቀዝ መኖሩን ይገልጻሉ። ማህበረሰቡ ያስቀመጠውን ገንዘብ እያወጣ እየተጠቀመ መሆኑና ምንም ገንዘብ የሌላቸው ችግር ላይ መሆናቸውንም ያስረዳሉ። ምንም እንኳን ባለፉት 2 ሳምንታት በከተማ ጠንከር ያለ ውጊያ ባይኖርም ከፍተኛ የሆነ ስርቆት ግን ነዋሪዎችን እንዳስመረርም አክለው ይገልጻሉ። በክልሉ በተደጋጋሚ ውጊያ ከሚሰማባቸው አካባቢዎች አንዱ የላሊበላ ከተማ ነው። አንድ የከተማዋ ነዋሪም ምን ሊከሰት ይችላል በሚል ነዋሪዎች ችግር ውስጥና ስጋት ውስጥ ስለመሆናቸው ገልጿል። በዚህ ምክንያት እንደሌላው ጊዜ ደስተኛ ሆኖ በዓሉን እያከበሩ እንዳልሆነም አስረድቷል። ከዚህ በፊት ኮቪድ፣ በሰሜኑ ጦርነትና አሁን ባለው ጦርነት በቱሪዝም ዘርፍ ተሰማርቶ ለሚኖረው አብዛኛው የላሊበላ ከተማ ነዋሪም በዓልን ማክበር ቅንጦት ነው ያሉት ነዋሪው፣ ገንዘብ ኑሮት የሚገዛ ሰው ካለ የዋጋ ንረትም ሆነ የአቅርቦት እጥረት እንደሌለ ግን አስረድቷል። በአሁኑ ጊዜ በከተማ የሚሰማ የተኩስ ድምጽ የለም የሚሉት ነዋሪው የሰዓት እላፊ ገደብ እንዳለና ነዋሪዎችም በዚህ የሰዓት እላፊ ገደብ ይንቀሳቀሳሉ ብሏል። አንድ የጎንደር ከተማ ነዋሪ ደግሞ ከዚህ ቀደም ከነበረው ሁኔታ አንጻር በጎንደር ከተማ መረጋጋት ቢኖርም እንደ ምዕራብ አርማጭሆ፣ ደንቢያ፣ ወገራና ጣቁሳ ያሉ አካባቢዎች ግን ውጊያ እንዳለባቸው ይገልጻሉ። ሆኖም ነዋሪዎቹ በዓሉን በኢኮኖሚና በስነ ልቦና ጫና ውስጥ ለማሳለፍ ስለመገደዳቸው አክሏል። እስራኤል አልጀዚራን ዘጋች። ጣቢያው ድንገተኛ ብርበራ ተደርጎበታል። ጣቢያውን የዘጋችው የሐማስ አፈቀላጤ ሆኗል በሚል ክስ ነው። ጠቅላይ ሚኒስትር ኔታንያሁ የእስራኤል ካቢኔ ጣቢያው እንዲዘጋ ውሳኔ አሳልፏል ብለዋል። ይህንን ተከትሎም ፖሊስ በጣቢያው ቢሮ ኢየሩሳሌም አምባሳደር ሆቴል ድንገተኛ ወረራ በመፈጸም ብርበራ አድርጓል። እስራኤል አልጀዚራ ለብሔራዊ ደህንነት ስጋት ነው ማለቷን ጣቢያው ቀሽም ነገር ግን አደገኛ ውሸት ሲል አጣጥሎታል። ጣቢያው በሕግ መብቱን እንደሚያስከብርም ዝቷል። የእስራኤል የኮሚኒኬሽን ሚኒስተር በድንገተኛ ወረራው አንዳንድ ቁሳቁሶች ተወስደዋል ብሏል። የቢቢሲ ጋዜጠኞች ወደ ስፍራው አቅንተው የነበረ ቢሆንም ወደ ውስጥ እንዳይገቡ ክስተቱንም እንዳይቀርጹ ተከልክሏል። ሮይተርስ እንደዘገበው የእስራኤል ሳተላይት አገልግሎት አልጀዚራ ይታይበት በነበረ ምስል አሁን የጽሁፍ መልእክት ብቻ እየታየ ይገኛል። መልእክቱም መንግስት በወሰነው መሰረት በእስራኤል የአልጀዚራ ስርጭት እንዲቆም ተደርጓል የሚል ነው። አልጀዚራ በሳተላይት ይታገድ እንጂ አሁንም በእስራኤል በፌስቡክ ግን እየታየ ነው። የሰብአዊ መብት ድርጅቶች መንግስት አልጀዚራን ለመዝጋት መወሰኑን አውግዟል። የሲቪል መብቶች ህብረት በእስራኤል ድርጊቱን ከኮነነ በኋላ ለሀገሪቱ ጠቅላይ ፍርድ ቤት ውሳኔውን እንዲቀለብስ ጥያቄ ማቅረቡ ተነግሯል። ይህ የእስራኤል የሰብአዊ መብት ህብረት እንደሚለው ከሆነ አልጀዚራ የሐማስ ድምጽ ነው የሚለው ክስ ውሃ አያነሳም። አልጀዚራ እንዲዘጋ የተወሰነው በብሔራዊ ስጋት ምክንያት ሳይሆን የፖለቲካ ውሳኔ ስለሆነ ነው፣ ድምፅን ለማፈን የሚደረግ ሙከራ ነው ብሏል ህብረቱም። የውጭ ሚዲያዎች ማህበር በእስራኤል በተመሳሳይ የአልጀዚራን መዘጋት አሳሳቢ ሲል ገልጾታል። የጋዜጠኞች መብት ተቆርቋሪው ሲፒጄ ፕሮግራም ዳይሬክተር ደግሞ የእስራኤል መንግስት በተለይም በጦርነት ጊዜ የዓለም አቀፍ ሚዲያዎችን በነጻነት እንዲሰሩ ማድረግ ሲገባው በተቃራኒው አልጀዚራን መዝጋቱ አሳሳቢ ነው ብሏል። የተባበሩት መንግስታት የሰብአዊ መብት ቢሮም የእስራኤል መንግስት ውሳኔውን በድጋሚ እንዲያጤነው ጠይቋል። የውጭ ሚዲያዎች ጋዛ እንዲገቡም አይፈቀድላቸውም። ብቸኛው በጋዛ ሪፖርተሮች የነበሩትም አልጀዚራ ነበር። የእስራኤል ባለስልጣናት ለዓመታት አልጀዚራን ጸረ እስራኤል በሚል ሲከሱም ቆይቷል። አልጀዚራ በእስራኤል መዘጋቱን ተከትሎ ባወጣው መግለጫም እስራኤል ነጻ ፕሬስን በማፈን የምትፈጽመውን ግድያ መሸፈን አትችልም። ከዚህ ቀደም ጋዜጠኞቻችንን በመግደልና በማሰር ልታቆመን እንዳልቻለችው ሁሉ አሁንም የጋዜጠኝነት ተግባራችንን አጠናክረን እንቀጥላለን ነው ያለው። ሩሲያ ፋሲካን በማክበር ላይ ወደ ነበረችው ዩክሬን ድሮኖችን ተኮሰች። ዩክሬን ከሩሲያ ወረራ ወዲህ ሶስተኛው ፋሲካ በምታከብርበት በትናንትናው ዕለት ሩሲያ በርካታ ድሮኖችን አስወንጭፋ ወታደሮቿ አንድ ኢላማ ሲያደርጉት የቆየን መንደር ተቆጣጥሯል። የዩክሬኑ ፕሬዝደንት ቮልዳሚር ዜሌንስኪ የትናንቱን የፋሲካ በዓልን ምክንያት በማድረግ ባስተላለፉት መልእክት ህዝባቸው በአንድ የጋራ ጸሎት እንዲያደርስ ጠይቀው ከሩሲያ ጋር በሚያደርጉት ጦርነት አጋራቸው እግዚአብሔር አምላክ እንደሆነ ሲያሳውቁ ተደምጧል። ሩሲያ ሻሂድ 24 ድሮኖችን አስወንጭፋም 23 ተመተው እንደወረዱ የዩክሬን አየር ኃይል አሳውቋል። በካርኪቭ ክልል በደረሰው ጥቃት አንድ ህፃንን ጨምሮ ቢያንስ 16 ሰዎች ላይ ጉዳት መድረሱም ተሰምቷል። ከሰማይ የተመቱት ድሮኖች በህንፃዎች ላይ ሲወድቁም እሳት መከሰቱ ተነግሯል። ኦቸርቲና የተሰኘውና በዶኔስክ ክልል የሚገኘው መንደር ወታደሮቿ እንደተቆጣጠሩትም ሩሲያ አሳውቃለች። በመዲናዋ ኪየቭ ምዕመናውያን የትናንቱን የፋሲካን የቤተ ክርስቲያን አገልግሎት ከቤታቸው ሆኖ በኢንተርኔት እንዲከታተሉትም ባለስልጣናት አሳስቧል። በእንዲህ አይነቱ ቀንም ቢሆን ከወራሪው በኩል ሰይጣናዊ ድርጊት ሊፈጸም ይችላል ሲሉ ነው የከተማው አስተዳዳሪ ትናንት ማስጠንቀቂያውን መስጠታቸውን ተከትሎ በርካታ ዩክሬናውያን የጸሎት ስነ ስርዓቱን በኢንተርኔት የተከታተሉት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።
የሴራርካብ የደም መንበር አሁንም በአማዞን እና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።